አረጋዊ ቅዱስ ዮሴፍ ሐምሌ 26 በጎተራ በታች። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሰላም ውድ ክርስቲያኖች እንደምን አላችሁ? እንግዲህ ከውድ ወንድማችን ከተስፍሽ ወይም ደግሞ ገብረ ሚካኤል ጋር ሁልጊዜም ከምንወዳት ደጅ በእንጦጦ ኪዳነ ምሕረት ሐመረ ኖህ እንጦጦ ኪዳነ ምሕረት እንገኛለን። ዛሬ አጭር መልእክት አለን። ሐምሌ 26 ሁላችንም የምናውቀው አዲስ አበባ ላይ በኢትዮጵያ ብቸኛ ማለት እችላለሁ ቅዱስ ያሬድ አባ ኪሮስ እና ገባኝ።
ቅዱስ ዮሴፍ፣
ቅዱስ ያሬድ አባ ኪሮስ እና ቅዱስ ዮሴፍ ብቸኛ ብቸኛ ናቸው። አዲስ አበባ ላይ በጣም በድምቀት ይከበራሉና በተለይ ሐምሌ 26 የቅዱስ ዮሴፍ አረጋዊ የእመቤታችን ጠባቂ በስደት አብሯት በተለያዩ አውራጃዎች የተጓዘ ታላቁ አባት ማርያምን ለመውሰድ አትፍራ ተብሎ የመልአኩ የቅዱስ ገብርኤልን ድምፅ የሰማ ታላቅ አባታችን እረፍቱ ነው ሐምሌ 26 እና ወንድማችን በዛ ቦታ እንድንገኝ መልእክት አለውና ወንድማችን ይነግረናል።
አመሰግናለሁ። እንግዲህ እንደተለመደው አዎ ብዙዎቻችን ስለማናቅ ነው፣ በስንክሳር የተጻፈ ነው። እዛ አካባቢ ያሉ ሰዎች ብቻ ነው የሚያውቁት። አሁን ግን ጥረታችን በሁሉም አቅጣጫ ሰዎች አውቀው ባይመጡ እንኳን ሌላ ጊዜ እንዲመጡ ነው። ስለዚህ የታላቁ አረጋዊ ቅዱስ ዮሴፍ በረከት ትልቅ ጸጋ ነው ያለው፣ ትልቅ በረከት ነው። እነሆ በረከቱ በጣም የሚገርም ነው። እንደምታውቁት አዎ በስም ድንግል ማርያምን ለመጠበቅ በታጨ ጊዜ እጅግ ፈርቶ ነበር። ግን መልአኩ ቅዱስ ገብርኤል አይዞህ አትፍራ፣ አንተ የምትጠብቃት ቅድስት ድንግል ማርያም እነሆ ጌታችን መድኃኒታችን ኢየሱስ ክርስቶስ ነውና
አምላክን የምትወልድ ናት።
ናትና አትፍራ፣ አይዞህ አይዞህ፣ የተሰጠህን ኃላፊነት ተቀበለው፣ ተረከበው። ተረጋጋና ተቀብሎ ትልቅ በረከትን ያገኘ። እነሆ ትልቅ በረከት ነው። እነሆ አንድ ነገር የምነግራችሁ ደግሞ ብዙ መናፍቃን እጮኛ ማለት በግርድፉ ነው የሚተረጉሙት። እኛ ግን እጮኛ ማለት የተመረጠ ለተለየ ዓላማ የታጨ ማለት ነው። ስለዚህ ይህን ደግሞ ለሁሉም አስታውቁ፣ ትልቅ ስብከት ነው። ስለዚህ እጮኛ ቅዱስ ዮሴፍ እጩ የሆነው ዮሴፍ ለትልቅ ዓላማ የተመረጠው ቅዱስ ዮሴፍ በረከቱ በሁላችን ይደር። ከጽንሰቱ ጀምሮ እስከ መስቀሉ ስር ያልተለየ ትልቅ አባታችን ነው። በረከታችን አይገርምም? ስለዚህ ይህ በረከት እንዳያመልጠን ሐምሌ 16 ይህንን ቲክቶክ ለሁሉም አስተላልፉ። እናመሰግናለን። ሐምሌ 16 እኔ ለመጀመሪያ ጊዜ ደግሞ የምገኝበት የሚገርመው ነገር ደግሞ እኔ ለመጀመሪያ ጊዜ ስለዚህ ለመጀመሪያ ጊዜ እገኛለሁ። ዳኒ ይኸው መልእክቱን ያስተላልፍልህ ነው። አድምጠኝ፣ አስተላልፍልኝ፣ እገኛለሁ። ዳንኤል ማለት እዛ ቀንደኛ የሚያገለግል ወንድማችን ነው። ዳኒ እያስተላለፍክ ነው። ሐምሌ 26 እንገናኛለን። ውጭ ላለም ወንድማችን ደግሞ ንገረው። እናመሰግናለን። ለዛ ሰው ይበለን። እናመሰግናለን። ጊዜ ይስጥልን። አዎ